ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
በወዝ ጠብታ የተገኘን ወዝ የወጣበትንም የዚህን ዓለም ብዕል መክሊት ትቶ፣ ተበልቶ የሚጠፋውንም ምግብ የሚያረካውንም መጠጥ ሳይሰስት ትቶ፣ ለነገውም አሳድሮ፣ ምድርና ፍጥረቷም በውስጧ የያዘችውንም የደግነትና ክፋቷን ገጽም ጣል አድርጎ መነሻዬን ያለው ብላቴና ጠቢበኛ ሰዓሊ በስዕሉ እንደተጠበበባት ውብ ልጃገረድ ስዕል የዘመነችውን የሰው እጅ ሥራ የሆነችውንም ያችን የእቴጌ ጣይቱን ከተማ ትቶ ወደ እማሆይ ገላነሽ በሚስጥርም ወደ ተጠበበችው ወደ እነተዋነይም ከተማ ዕለት ዕለትም ሳይስታጎል ምስጢር ወደሚፈልቅባት ከተማ ዕለት ዕለትም አንዳች አዲስ የሕይወት አሊያም የሰው ልጅ በሥነ ፍጥረት አኗኗር ሁኔታ በተደነቀ ጊዜ በአንዳች የተመስጦ ኃይል ተነጥቆ ከዚያ ቀደም በጆሮ ያልተሰማ ከዚያ ቀደምም በልብም ያልተስተዋለን እውነት አፍልቆ ወደሚነገርባት የፍልስፍና መዲና ዋሸራ ገብቶ እንዳደረ ሰማሁና ጉዞዬን ወደ ማደሪያው አደረጉ።
እንደምን ዋላችሁ? ሰላም ነው? እንዴት ነው? ሰላም ነው?
መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም ውእቱ እያሉ ከጨረሱ፣ ሁለተኛው ደግሞ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ እያሉ ያልፉታል። መልእክተ ዮሐንስ ያሉ ክርር ደግሞ እንትን ለላ አድርገው ደግሞ እንደ መዝሙር አይነት አድርገው ካጠኑት በኋላ በቃ እንደዛ አድርገው ቀዳሚሁ ቃል የሚባል አለ። ከሱ ጀምሮ ሙሉ ወንጌሉ እንዳለ ጥቅልል አድርገው ካጠኑት በኋላ በአንድ በንባብ ብቻ አሁን መልእክተ ዮሐንስ በሚለው ያነቡታል ሁሉንም ማለት ነው። ስሜ ኤርሚያስ ደጀን ይባላል። የመጣሁት ከአዲስ አበባ ከሚባል ሀገር ነው። የሆነ ፕሮግራም አይቼ ነው እዚህ ለመምጣት የወሰንኩት። በሆነ ወቅት ውስጥ የማህበረ ቅዱሳን እንትን ዝግጅት ነበረ እና ወደ ጉብኝት በዚህ ሲመጣ ቅኔ ምናምን ሲዘራ ሰምቼ በቴሌቪዥን እንደዛ ሰምቼ መጣሁኝ። እዚህ የድሮ ገና ቋንቋ የሚባል ግዕዝ ነው፣ የሰዎቹ ግዕዝ ነው ምናምን ሲባል ስሰማ በቃ ግዕዝ ለምንድን ነው የማልማረው ምናምን ብዬ እዛ በእንግሊዘኛ እንኳን ግራ ያጋቡኝ እኔ በግዕዝ ግራ አጋባቸዋለሁ።
ወፅአ ስርው መሪር እማእከሎሙ ዘውእቱ ዲያብሎስ ወውእቱ ጋኔን ሰይጣን። ወኮነ ብርሃን በማእከለ ጽልመት ወውእቱ ብርሃን ኮኖሙ ጥበበ ወአእምሮ ለመላእክት ቅዱሳን ወተከሥተ ሎሙ ሕሊና።
አሁን እኔ ዳዊት ላይ ነኝ እና ውዳሴ ማርያም፣ ውዳሴ ማርያም ደግሞ በስመ አብ የሚባል ነገር አለ። አትብ ገጽ ይልና ከዛ ናኩተከ የሚባል አለ። አቡነ ዘበሰማያት የሚባል አለ። ያው አቡነ ዘበሰማያት እንኳን እኛ በአማርኛ አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ያልክ እንጠራለን። እና ጸሎተ ሃይማኖት አለ። እነዛን አልፎ ውዳሴ ማርያም አለ። ውዳሴ ማርያም የሰኞ የማክሰኞ እያል እስከ ዕለቱ እስከ እሁዱ ይማራል። ከተማረ በኋላ ዜማ የሚባል ነገር አለ። እሱን ዜማውን ከጨረሰ በኋላ ቀጥታ ዳዊቱንም ዜማውንም ከጨረሰ በኋላ ቅኔ ቤት መግባት መብት አለው ማለት ነው።
ስለዚህ እነዚህ ሁሉ ትምህርቶች በቃላችሁ ነው የምትይዟቸው?
የዚህ የዳዊቱን እንኳን የዳዊቱን ያው በቃሉ መያዝ ተሰጥኦ ካለው በቃሉ ይይዛል። በእንትኑ ተሰጥኦ ካለው በመያዝ በመጻፍ መያዝ ደግሞ ተሰጥኦ ካለው በመጻፍ ይይዛል። ግን ግዴታ ያለው የዜማ ይሄ አሁን ዜማ የውዳሴ ማርያም ዜማና ጾመ ድጓ እነዚህ ዜማ ነገሮች ግዴታ በቃል መያዝ አለባቸው። እኔ እንኳን ያው ስደርስበት በቃል የሚይዛለው ያው በመጻፍ አነባለሁ ብዬ ነው ያሰብኩት።
አርዌነ።
ተማኅፀነ ብኪ በእንተ።
ቅኔ ትምህርት ቤት ማለት በጣም መሰረት አሁን ቤት ሊሰራ የተቆፈረበት ጉድጓድ ማለት ነው። ለምሳሌ አራት ማዕዘን ቤት ቢሰራ ተቆፍሮ ሁሉ ነገር መሰረቱ እንዳይገነጠል ማለት ነው። ሁሉ ነገር መሰረቱ በደንብ ተተክሎ ግንዱ ምናምኑ በደንብ ተተክሎ ማለት ነው። የዚህኛው እንትን በጣም ተቆፍሮ በጣም ስር ስር ተክለውት ኋላ የፈለገው ነገር ቢመጣ ፈርሶ አይሄድም ያ ቤት ማለት ነው።
ስለዚህ ለሰው ልጆች መሰረት ሊሆን የሚችለው አይደል ቅኔ ነው።
ቅኔ ነው።
የዘመናዊው ዓለም ትምህርትም ቅኔ ፍልስፍናም ስለሆነ፣ ቅኔ ጥበብም ስለሆነ፣ ቅኔ ዓለምን ማወቅ ስለሆነ፣ ቅኔ አዳዲስ ሀሳቦችን መፍጠርና መንገር ስለሆነ።
ቅኔ የሚያውቅ ሰው የፈለገውን ነገር በሚስጥር መናገር ይችላል። በቃ እንደው የከተማ ልጆችማ እዚህ ቢመጡ በጣም ነው እንትን እንደው በጣም ነው የሚጠቅማቸው ይሄ ትምህርት። ምክንያቱም ለበኋላ እድገታቸውም በጣም አሪፍ ነው። ሌሊት እንነሳለን። ቀን ከ1 ሰዓት ጀምረን እስከ 6 ሰዓት ምሳ እንበላለን። ከ6 ሰዓት እስከ 12 ሰዓት እንማራለን። ከዛ ከ12 ሰዓት ደግሞ እስከ 2 ሰዓት የቃል ትምህርት አለ። ከ2 ሰዓት ደግሞ እንተኛለን። 9 ሰዓት ላይ እንነሳና እስከ 3 ሰዓት እንማራለን። እና እንደዛ ያደረጉ ከተማሩ እንደውም እንደኔ መጥተው እዚህ ከተማሩ በጣም እንደውም ሊቅ ሆነው ነው የሚሄዱት። ትምህርቴን ኋላ ይሄንን ከተማርኩት በኋላ አንድ አመት አስኳላ፣ አንድ አመት እዚህ ምናምን እያልኩኝ ወይም ቀን እማራለሁ፣ ማታ ደግሞ አብነቱን እማራለሁ ማለት ነው። እንደዛ እዛ ሀገርም እንደዛ አይነት ስላለ እዚህ መጀመሪያ በደንብ ጠቅለል አድርጌ ልማረውና ከዛ በኋላ ይሄ አስኳላውንም የአብነቱንም አንድ ላይ አድርጌ እማረዋለሁ ብዬ እኔ እዚህ መጣሁት። ከአንድ እስከ ሶስተኛ ደረጃ ይዝ ነበር። ክብደቱ ያው እንግሊዘኛውን በቶሎ ማንበብና መናገር አለ፣ ተናገሩ ይላቸዋል። እዚህ ግን የዚህ በጣም ይከብዳል። እዚህ አንብቡም ይላሉ፣ ወዳቂና ተነሽ የሚባል ነገር አለ። ወዳቂና ተነሽንም ለይ ይላሉ። ጠበቅ አድርግ ይላል፣ አላላም ይላል። ይሄ ሰያፍ አግድም ምናምን ምልክት ያለውም አለ እና በጣም የሚከብደውማ ይሄ ነው። እዛ ያለው በጣም ቀላል ነው። ኮቾሮ ይላካል ከአዲስ አበባ። ከአዲስ አበባ ያው ሽሮ በርበሬ ምናምን ይላካል። ያኔ እኔ ደግሞ ያው እያበሳሰልኩኝ መብላት ነው። ስመጣ ቸግሮኛል። ይገነፍልባቸዋል። የሆነ ሰዓት ላይ ሲፈላ ስለሚገነፍልባቸው የሆነ ሰዓት ላይ እኔ ላፍላ አልኩኝና ገንፍሎ አልቆብኛል። እንትኑ ውሃው ሞልቼው ኋላ ሽሮ ጠብ ሳደርግበት ግንፍል አለና እንትኑን እሳቱን አጠፋብኝ። ከዛ በኋላ ሌላ እሳት ማቀጣጠል ጀመርኩኝ። ዲያቆን ለመሆን ነው ግቤ። ከዚህ በኋላ አንድ 3 ዓመት ይፈጅብኛል። ዲቁናዬን ከያዝኩኝ በኋላ ያው የአስኮላውን ትምህርት እማራለሁ። ከዛ በኋላ ያው ኢንጂነሪንጉንም ዲቁናውንም አስተባብሬ እንደኔ መማር የሚፈልግ ካለ መምጣት ይችላል። እንደው የእናት እንትን አያስችላቸው ይሆናል እንጂ ኮቾሮውን ምኑን ምኑን መታገስ ከቻሉ፣ ረሃቡን ጾሙን ምናምን መታገስ ከቻሉ በጣም ነው ጥቅም ያለ እዚህ። እዚህ መጥተው የሚያተርፉት ነገር በጣም ብዙ በረከት ያገኛሉ። እውቀታቸውም አይምሯቸውም በጣም ነው የሚታደሰው። እና ያው ብዙ ሰዎች እንደዚህ እንደው ቄስ ትምህርት ሲባል በጣም የሚንቅ ሰው አለ። ቄስ ትምህርት ነው የምትማረው ሲሉኝ፣ አዎ ስል፣ አንተ ከአዲስ አበባ መጥተህ እዚህ ቄስ ትምህርት ቤት ትማራለህ የሚሉ ሰው አሉ። እና እኔ ደግሞ በቃ ከአዲስ አበባ እዚህ መጥቼ እናንተ ወደዛ ለመሄድ የምታስቡት ለምንድን ነው ምናምን ያልኩበት ቀን አለ። አሁን እና በመሰረት ላይ የተገነባ ቤት ደግሞ በጣም ጥሩ ነው አይደል?
ይሄን ተምረን ደግሞ እዛ አስኳላው ስንማር በጣም ነው የሚቀለን ትምህርቱ ማለት ነው። የሆነ አጋጣሚ ላይ እኔ እዛ ከተማ ስላደግኩኝ ከብት ጠብቅ ብለውኝ ከብት ስጠብቅ በቃ መመለስ አቅቶኝ ስሯሯጥ ምናምን ደክሞኝ ያዩኛል። ከዛ በኋላ የሚያውቅ ልጅ ጠርተው ነው ያን ያስወጡኝና እንደመጣ እንትን ገጠመኝ የገጠመኝ ችግር ይሄ ነበር። ትምህርትን ላለመርሳት ምናምን በጣም ላለመርሳት ትንሽ ጨዋታ ያው አይምሮን ዘና ለማድረግ ስነ ስርዓትን ይማራሉ። በእርግጥ ስነ ስርዓትም አስኳላ ትምህርት ያስተምራል። ግን ያው ኃጢአት ምናምን እንዳይሰራ የዚህ የአስኳላ ትምህርት ቢያስተምርም ስለዚህ ዓለም እንጂ ስለዛኛው ዓለም የሚያስተምረው ነገር የለም። እዚህ ግን ስለዚህም ስለዛም አንድ ላይ አመሳጥሮ ያስተምራሉ ማለት ነው። እና ስርዓትም ለማወቅ ለመረዳት እንትንም አይምሮንም ዘና ለማድረግ እዚህ ቢመጡ በጣም አሪፍ ነው እላለሁ። ወደዚህ ዋሸራ የቅኔ ቦታ ብትመጡ በጣም ብዙ ጥቅም ታገኛላችሁ።